ሰላም ሰላም፣ በተለያየ የዓለም ክፍል የምትገኙ ኢትዮጵያውያን ወገኖቼ፣ ሙስሊሞች፣ ክርስቲያኖች፣ ሌሎችም እንዴት አላችሁልኝ? ደህና ናችሁ ወይ? እግዚአብሔር ስሙ የተባረከ ይሁን። በጣም ደህና ነኝ። ዛሬ እልቅ ስፍር የሌላቸው የአላህ መሐላዎች የሚል ሐሳብ ይዤላችሁ ቀርባለሁ። አላህ የሙስሊሞች አምላክ ይምላሉ። ለምን? እንዴት? መሐላ አላህ፣ መሐላ አላህ፣ ይሄ ነው ጉዳዩ። እልቅ ስፍር የሌላቸው የአላህ መሐላዎች ምንድን ናቸው? አላህ ይምላሉ። እስቲ እንውሰዳችሁ እና እንመልከት። ለምን? እንዴት? በእውነት አምላክ እንደዚህ ይህን የመሰለ መሐላ ያበዛል ወይ? ለምን የአምላክ መሐላ እንደዚህ ነው ወይ? አላህ የማሉባቸው መሐላዎች እኒህ ናቸው። 4፣ ቁርአን 4 ላይ አላህ በሚታዩት ነገሮች ይምላል። No፣ አላህ አራተኛው ክፍል ማለት ነው። ቆርጬ ነው እንትን ምላችሁ። አላህ በሚታዩ ነገሮች ይምላል። ቁርአን 69፣ 38 እና 39 ላይ እናገኛለን። በሚታዩት ነገሮች እምላለሁ፣ በሚታዩት ነገሮች እምላለሁ ይላል አላህ። 68 ቁጥር 1፣ ቁርአን 68 ቁጥር 1፣ በብዕር እምላለሁ፣ በዛም መልእክተኞች በሚጽፉት፣ በእስክርቢቶ እምላለሁ ይላል። እስክርቢቶ ካለህ ያ ብድግ አድርገውና በዛ አላህ ይምላል። በእስክርቢቶ እምላለሁ፣ እኔ አላህ በእስክርቢቶ እምላለሁ፣ በሚጽፉት በተጻፉት ፊደላቶች እምላለሁ። ቁርአን 90 ቁጥር 1፣ ቁርአን 90 ቁጥር 1፣ በዚህ አገር በመካ እምላለሁ፣ በመካ እምላለሁ። ቁርአን 100 ቁጥር 1፣ እያለኸለኹ ሯጮች በሆኑት በፈረሶች እምላለሁ። አይ ፈረሱም የሚምልለት አገኘ። በፈረሶች እምላለሁ፣ በፈረሶች እምላለሁ ይላል። ማን? አላህ። አላህ በፈረሶች ይምላሉ። ቁርአን 84 ቁጥር አያ 16፣ አትካዱ፣ በወጋገኑ እምላለሁ፣ በማለዳ ወጋገን ሲሆን በዛ እምላለሁ ይላል። አላህ በወጋገኑ ይምላል፣ በማለዳው ይምላል፣ ይገዘታል። ቁርአን 81 15፣ ተመላሾችም በሆኑት አውዳያት እምላለሁ፣ በአውዳያት እምላለሁ። ቁርአን 91 93 ቁጥር 1፣ በረፋዱ እምላለሁ። Wow፣ በረፋድ እምላለሁ፣ በጧት ሲረፍድ እኔ እምላለሁ ይላል አላህ። አላህ እርፈድፈድ ሲል አላህ ይምላሉ በዛ። ቁርአን 92 ቁጥር 1፣ በሌሊቱ እምላለሁ፣ በጨለማው በሚሸፍን ጊዜ፣ ጨለማ ሲሆን ሽፍንፍን ሲል፣ ጨለማ በጨለማ ሲዋጥ በዛ እምላለሁ ይላሉ አላህ። አላህ በምን ይምላሉ? በሌሊቱ፣ በጨለማው፣ በድንግዝግዙ። ቁርአን በሌሊቱ፣ ቁርአን 91 ቁጥር 1፣ በፀሐይና በብርሃኗ እምላለሁ፣ በፀሐይቱም እምላለሁ ይላሉ አላህ፣ በብርሃኗም እምላለሁ ይላሉ አላህ። አላህ በፀሐይም በብርሃኗም ይምላሉ፣ ይምላል። Wow! ቁርአን 89 ቁጥር 1፣ በጎህ እምላለሁ፣ ጎህ ሲቀድ፣ ጧት ጎህ ሲቀድ እምላለሁ፣ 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 እምላለሁ ይላል። ምን ታረጊዋለሽ? ምን ታረጉታላችሁ? ምን ታረጉታላችሁ? ቁርአን 86 ቁጥር 1፣ በሰማይ በሌሊት መጪውም እምላለሁ። በሰማዩ በሌሊት መጪውም በሌሊት በሚመጣው እምላለሁ። ዋው! በሰማይም እምላለሁ፣ በሌሊት በሚመጣውም። ማን ነው ሌሊት የሚመጣው? እምላለሁ። ሌሊት የሚመጣው ማብራሪያ መጽሐፍ ቅዱስ ላይ አለና ላምጣላችሁ፣ ላምጣላችሁ። ሌሊት በሚመጣው መጽሐፍ ቅዱስ ላይ አለ። መጽሐፍ ቅዱስ ላይ አለ። ሌሊት የሚመጣው ማን ነው? መዝሙረ ዳዊት ላይ ትዝ ይላችኋል። ትዝ ካለሽ አምጪው፣ አምጪው፣ አምጪው። ትዝ ካለሽ አምጪው፣ አምጪው። መጽሐፍ ቅዱስ መዝሙር 90 ነው፣ 91 ላይ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። በሌሊት ከሚበር በቀንም ከሚበር ፍላጻ፣ በጨለማ ክፉ ነገር፣ ከአደጋና ከቀትር ጋኔን አትፈራም ይላል እግዚአብሔር። አላህ ግን ምን ይላል? ሌሊት በሚመጣው እምላለሁ፣ እምልበታለሁ። እንዴ፣ ሌሊት እኔ ነኝ የላኩት። ስለዚህ በምልከው በሌሊት፣ ሌሊት በመጪው፣ ሌሊት በሚመጣብህ በዛም እምላለሁ ይላል። አላህ ሌሊት በሚመጣው ይምላል። ዋው ዋው! 56:75 በከዋክብትም መጥለቂያዎች እምላለሁ። ከዋክብቶች ይጠልቃሉ እንዴ? አላህ ይጠልቃል። ኦ፣ መጽሐፍ ቅዱስ ሳይንሳዊ አይደለም። አላህ ግን ደግሞ የከዋክብት መጥለቂያዎች የት ነው? በቀዳዳዎቹ እምላለሁ ይላል። አላህ በከዋክብት መጥለቂያዎች እምላለሁ። 86:11 የመመለስ ባለቤት በሆነችው ሰማይ እምላለሁ፣ በሰማይቱ እምላለሁ። 85 ቁጥር 1 የቡርጆች ባለቤት በሆነችው ሰማይ እምላለሁ። ዋው፣ ቡርጆች። 57 ቁጥር፣ 51 ቁጥር 7 የከዋክብት መንገዶች ባለቤት በሆነችው ሰማይ እምላለሁ። Really? የከዋክብት መንገዶች ባለቤት በሆነችው ሰማይ እምላለሁ። 53 ቁጥር 1 በኮከብ እምላለሁ፣ በገባ ጊዜ ገባ እምላለሁ፣ ኮከቡ በገባ ቁጥር እምላለሁ። 74:32 ከክህደት ይከለክሉ በጨረቃ እምላለሁ፣ በጨረቃም እምላለሁ። ዋው! 52 ቁጥር 52፣ ቁርአን 52 ቁጥር 1 በጡር ጋራም እምላለሁ። ዋው! ቁጥር 95፣ ቁርአን 95 ቁጥር 1 በበለስና በዘይት ወይራም እምላለሁ። ዋው! ታዲያ ምንድን ነው? እንዴት ነው ባካችሁ? መሐላ ምን ነው አበዛ? አላህ ምን ነካው? አላህ ምን ነካቸው? የሚማሉት የሚገዘቱት በጣም ይህን ያህል፣ ይህን ያህል መሐላ፣ ይህን ያህል። 75 ቁጥር 1 ነው። በበለስና አላህ በሚታዩት ነገሮች እምላለሁ ይላል። በሚታዩት በማይታዩት ነገሮች እምላለሁ። ራሷን ወቃሽ በሆነችው ነፍስም እምላለሁ። ዋይ አይደለም፣ በትንሣኤ ቀን እምላለሁ። በጊዜያቱ የቱ እምላለሁ፣ በጊዜያቱ ሁሉ እምላለሁ፣ በጊዜው ሁሉ እምላለሁ ይላል። አላህ ይምላል፣ ይምላል፣ ይቀጥላል። አላህ መሐላውን ይቀጥላል። ኦ ያፉር፣ ያፉር፣ አላህና ያፉር፣ ይሄ በእንግሊዘኛ ያዘጋጀሁት ነው። ያፉር የአላህ እንትን የነቢዩ ሙሐመድ አህያ ነው። የነቢዩ መሐመድ አህያ በጣም የሚወዱት ያፉር ይባላል። ይህ ነቢዩ መሐመድ ናቸው። ሰውየው ምን እያለ ነው? እያለ ነው። አላህ፣ አላህ፣ አላህ ይምላል፣ አላህ ይምላል። ዋው፣ አላህ ይምላል። Yeah, yeah፣ አላህ ይምላል። Yes, yes፣ ይገዘታል። አላህ ይምላል፣ ይገዘታል። መጽሐፍ ቅዱስስ ምን ይላል?
እግዚአብሔርም ለአብርሃም ተስፋ በሰጠው ጊዜ በእውነት እየባረኩ እባርክሃለሁ፣ እያበዛሁም አበዛሃለሁ ብሎ ከእርሱ በሚበልጥ በማንም ሊምል ስላልቻለ፣ እግዚአብሔር ከራሱ በሚበልጥ በማንም አይምልም። በራሱ ማለ። በራሱ እግዚአብሔር በራሴ እምላለሁ፣ እኔ በራሴ ራሴ ይህን አደርገዋለሁ፣ እኔ ነኝ በቃ ከማንም ፍጥረት አይሄድም፣ ነገሬ ከእኔ ጋር ነው፣ ስራውን እፈጽማለሁ፣ አደርጋለሁ ሲል በራሱ ስም የጸና ቃል ኪዳንን የጸና እንትንን ሰጠ በመሐላ። ስለዚህ እግዚአብሔር እንደዚህ ነው። የእስራኤል አምላክ የእስራኤል ቅዱስ እግዚአብሔር እንደዚህ ነው። የአረቦች አላህ ሰው ሰራሹ አላህ ደግሞ እንደዛ ይቃጠዋል። ሰው ሰራሹ አላህ እንደ መቀባጠር ያደርገዋል። ይሄንን በሁሉ ይምላል። እግዚአብሔር ግን በከዋክብትም በምንም በሚታይ በማይታይ በሚቀባጥር አይልም። የሰራዊት ጌታ እውነት ነው። የሰራዊት ጌታ አምላክ ነው። አላህ ግን ውሸት ነው። አላህ ውሸት ነው። አቶ መሐመድ ለራሳቸው ጥቅም ሲሉት የፈጠሩት የአረብ ከ360 አንዱ ዋና የነበረው፣ ኋላ ግን እሳቸው መድኃኒት አድርገው የአረቡ ሲያታልሉ የቁራይሽ አምላክ የሆነውን አላህን ሶስት ልጆች አልኡዛ፣ አላት እና ማናት አሏቸው ብለው አረቦች ሶስት ልጆች የሰጧቸውን ለሶስቱ ልጆችም ነቢዩ ሙሐመድ በቁርአን 53 ላይ የሰገዱላቸው ጋራኒክ ወይም ደግሞ በራሪ ሀያል ፍጡር ብለው የሚጠሯቸው ነብዩ የፈጠሩላቸው የከንቱ ተረት ተረት መጽሐፍ ነው። ስለዚህ እስልምናን ትታችሁ ወደ ህይወት መንገድ እንድትመጡ፣ እውነት መንገድ ህይወት ወደ ሆነው ወደ ኢየሱስ ክርስቶስ እንድትመጡ ለሙስሊሞች ሁሉ ጥሪዬን አቀርባለሁ። ይህንም ያቀረብኩት እናንተ እንድታውቁና ከእንደዚህ አይነት ተረት ተረት ወጣችሁ እንድትወጡ እንጂ ለሌላ ነገር አይደለም። ወደ እውነቱ ብርሃን፣ ወደ ክርስቶስ እውነት መንገድ ህይወት ወደ ሆነው ወደ ጌታ ኢየሱስ እንድትመጡ ነው። ሰላም በማለት እሰናበታችኋለሁ። በጌታ በኢየሱስ ክርስቶስ ስም የምሰናበታችሁ ወንድማችሁ አረጋ ቀስቅስ ነኝ። ደህና ሁኑልኝ። Bye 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 bye።